አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እጅግ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንደምን ቆያችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ግን አንድን ግለሰብ ትኩረት አድርጌ ለማውራት ነው። እንግዲህ ያው ስለ ግለሰብ ስላችሁ ሌላ ነገር ልታስቡ አይደለም። ስለ ሀጅ ሙፍቲ ነው ለማውራት የምፈልገው። ሀጅ ሙፍቲ እንደሚታወቀው ራሳቸውን በራሳቸው የሾሙ፣ ከኔ ውጭ ሙፍቲ የለም ብለውም እንዲሁ በአፋቸው የተናገሩ ናቸው። ግን ኢትዮጵያ ውስጥ በሺዎች የሚቆጠሩ ሙፍቲዎች እንዳሉ አምናለሁኝ። ሙፍቲ ማለት መቼም የሆነ ሰው ደረጃ የሚሰጥ አካል የለም ኢትዮጵያ ውስጥ፣ ያ ነው የማምነው። ምናልባት company ወይ ድርጅት የሙፍቲነት ማዕረግ የሚሰጥ አለ ብዬ አላስብም። ግን ያው ያም ሆነ ይህ እነሱ ከኔ ውጭ ማንም ሙፍቲ የለም፣ እኔ የመጨረሻ ጫፍ ላይ የደረስኩኝ፣ በሁሉም ጉዳይ ላይ ሀሳብ አስተያየት የምሰጥ እንዲሁም ፈትዋ የምሰጥ እኔ ብቻ ነኝ ብለው በኢትዮጵያ ቴሌቪዥን እንዲሁ ቃላቸውን የሰጡበት አጋጣሚ ነበረ። ዛሬ ግን ያው ስለሱ ጉዳይ ላነሳ አይደለም የመጣው፣ ስለ አቂዳቸው ነው። አቂዳቸው ምንድን ነው የሚለውን ነገር አንዳንድ ነገሮችን ለማንሳት ነው የመጣሁት። ከዚህ በፊት አንድ ቪዲዮ ለቀው ነበረ። አላኩል ያህል exact በምን ቻናል ላይ እንደተለቀቀ ባላውቅም ማለት ነው። እስኪ እሱን ቪዲዮ ሰምተን እንመለስ፣ አብረን እንከታተለው።
እዚህ የተሰበሰበው ዑለማ አጠቃላይ የዛሬውን ስራችንን መቅቡል አድርጎት ሸህ ጧሃንም ሀያት አላህ ይስጣቸው፣ ዑለማዎቻችንን ሁላ ሀያት አላህ ይስጣቸው። ሶፍያው መንቃት አለበት። ሶፍያው መንቃት አለበት። ሶፍያው መንቃት አለበት። መንቃት አለበት። መተኛት የለብንም። መተኛት የለብንም። መተኛት የለብንም። መዘንጋት የለብንም። ለዲናችን መንቃት ያስፈልጋል። ለዱንያችን መንቃት ያስፈልጋል። መተባበር ያስፈልጋል። ጀግና መሆን
ቪዲዮን አይተን ተመልሰናል። ብዙ አትገረሙ፣ ሱፊዮችን እናውቃቸዋለን። ሱፊዮች ኢትዮጵያ ውስጥ አሉ እና ያው ሱፊዮች ትልቁ ስራቸው ሞሊድ ማክበር ነው። ሞሊድም ሲያከብሩ በውስጡ ላይ ምን ምን እንዳለ እንደሚያካትቱበት እናውቀዋለን። ሞሊድም ደግሞ በመሰረቱ ቢድዓ ነው። ብቻ ያው አላኩል ያህል ብዙ የተጨመላለቀ ነገር አለው እና ትልቁ ስራቸው ሞሊድ ማክበር ነው። በቃ አለቀ። ከዛ ያለፈ ነገር የላቸውም። እና ትልቁ ነገር ደግሞ ምንድን ነው? አላህ ስብሓነሁ ወተዓላ በራሱ አንደበት አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ነግሮናል። እንዲሁም ደግሞ በሰሒህ ሀዲሶችም እንዲሁ በስፋት አሉ። ግን ሐጂ ሙፍቲ በዚህ ጉዳይ ላይ ምን እንደሚሉ እስኪ አብረን ሰምተን እንመለስ።
አለል አርሽ እስተዋ የሚለው ተፍሲሩ እንዴት ይታያል?
አለል አርሽ እስተዋ እኮ ሹመት ነው። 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 ከፊሎቹ ዑለማዎች አናቅም እሱ ይወቅ ብለው እርፍ ብለዋል፣ አይታወቅም ብለዋል። ከፊሎቹ የሹመት የሆነ እስቲዋ ነው፣ ሊፈጥረው ሊያጠፋው አላህ ስልጣን አለው በአርሽ ላይ ማለት ነው። አላህ አርሽ ላይ ተቀምጧል ማለት አይደለም። አላህ አርሽ ላይ ተቀምጧል ያለ እንደው ሰውየው ከዲነል ኢስላም ይወጣል፣ ይከፍራል። አላህ ቦታ የለውም። አላህ ከቦታ የጠራ ጌታ ነው። إن الله منزه عن المكان والزمان። إن الله منزه عن المكان والزمان።
ሰምተን ተመልሰናል። እንግዲህ ያው የራሳችሁ የሆነ point ይዛችኋል ብዬ አስባለሁኝ። ሱፊዮች ወይም ደግሞ የሐጅ ሙፍቲ group ኦች ይሄንን ነው የሚመስሉት በአጠቃላይ ማለት ነው። በአጠቃላይ ሙስሊሙን ለመዋጋት ቆርጦ የተነሱ እንጂ ወላሂ ላዚም ለዲን አልኢስላም ቅንጣት ያክል የሆነ ነገር ያበረክታሉ ብለን ተስፋ አናደርግም። ግን እነዚህ ሰዎች ከዛ ቦታ ላይ እስኪነሱ ድረስ ይሄ ጉዳይ አጀንዳችን ሊሆን ይገባል። እነሱን በህሊናችን ልንረሳቸው አይገባም። ተንኮላቸውን፣ ሸራቸውን የሆነ ጊዜ ላይ ኸይር ስራ ለመስራት ይመጡ ይሆናል። ግን ያ ነገር ለማዘናጋት ይሆናል የሚመጡበት ምክንያት ማለት ነው። ለዛ እነዚህ ሰዎች ከዚህ ቦታ ላይ እስኪነሱ ድረስ፣ እስኪወገዱ ድረስ፣ ትክክለኛ ፍትሃዊ የሆነ መሪ ቦታው ላይ እስኪቀመጥ ድረስ በዚህ ጉዳይ ላይ አጀንዳ አድርገን ልንንቀሳቀስበት ይገባል ብዬ
እስከ ዛሬ አገራችንም ቢሆንም ነበር። ባለስልጣኖቹ ለእነ አባይ ፀሐዬም የዛ ጊዜ የደህንነት ኃላፊ ነበሩ። ተው እባካችሁ ይሄ ችግር መንግስት ላይ ይወጣል እኛ ላይ ብቻ ሳይሆን እናንተም ላይ ይደርሳል እላቸው ነበር። በኋላ ያው እንግዲህ በነመለስ ጊዜ እነሱ ላይ ሲደርስ መጥፋት አለበት ብለው ያ ሁላ ችግር ተፈጠረ። መጀመሪያ ተውጥኑ ማጥፋት ይቻል ነበር። መንግስት የዛ ጊዜ በጎናችን አልቆመም። መፈለግ አይፈልገውም፣ ግን ሙስሊሙ ላይ ብቻ ያጥ ይቅር መስሎታል እንጂ ወደ መንግስት ያልፋል አልመሰለውም። አሁን አገሩ በሙሉ ተዳርሷል። እንግዲህ ለማጥፋት አልተቻለም። እስቲ ወደ አንድነት መጥተን ሰላም ቢሆን አገሩ ይሻላል ብለን ነው ወደን አይደለም በአንድነት
ያስፈልጋል፣ ያስፈልጋል። አንዳንድ ጊዜ በሁሉም ሃይማኖቶች ውስጥ
ለማጥፋት ካልተቻለ
አብሮ መኖር
በሚሆንበት እንኳ ማሻሻል ይቻላል።
ይቻላል። አዎ፣ በኑሮም በአኗኗር ስርዓትም መመለስ የሚቻል ይመስለኛል።
አዎ ይቻላል። እንግዲህ ለእውነቱ እስልምና ሃይማኖት ሁለት ሶስት የለም በቁርጥ። አሁን እኮ ክርስቲያኖቹ ለምሳሌ እየተገነጠለ ይወጣል።
ይወጣል። አዎ።
የኛ እንደዛ አይቻልም፣ አይቻልም። እንዲህ ያለ ብሎ ስም አውጥቶ መገንጠል አይቻልም። ስለዚህ ሁሉም ሙእሚን ነኝ ነው የሚለው፣ ሁሉም ሙስሊም ነኝ ነው የሚለው። የእኛ ችግር ይሄ ነው። እዛው ውስጥ ሆኖ ይበጠብጣል። እየተገነጠለ ቢወጣ ጥሩ ነበር። እንደሌላው ተገንጥሎ ቢወጣ ተከታይ ስለማያገኝ ያ ሙስሊም ነኝ ነው የሚለው፣ ያ ሙስሊም ነኝ ነው የሚለው፣ እዚሁ ብቻ እየተራኮተ ችግር ስለሚፈጥር እውነቱ መቼም ብሎ ብሎ እውነት ማሸነፉ አይቀርም።
አይቀርም። ልክ ነው።
አዎ፣ ውሸት መቼም ሁልጊዜ አይኖርም። ገንዘባዊና ስልጣናዊ የሆነ አካሄድ ሁልጊዜ ስለማይኖር ምናልባት እንግዲህ እውነቱ ይነጥራል ብለን ነው የምንጠብቀው። ብቻ ለጊዜው ሰላም መሆን አለብን። መሰዳደቡ፣ መጋደሉ፣ መዳማቱ ይቅር ብለን አንድነት ብለን እየታገልን ነው።
ይሳካል።
አዎ ይሳካል።
ይሳካል።
ላዘጋጅበት ዋናው የፈለኩበት ምክንያት ሐጅ ሙፍቲ እንዲሁም ደግሞ የሐጅ ሙፍቲ ቲሞችን እጅግ በጣም አደገኞች ከመሆናቸው አንጻር ብዙዎቻችን ከሚዲያ ላይ ሲጠፉ ምንም እየተፈጠረ አይመስለንም፣ ነገሩ ሰላም ይመስለናል። ግን ወላሂ ላዚም ለእኛ ጉድጓድ እየቆፈሩልን ያሉ እንዳሉ ልናስብ ይገባል። አላኩል ይህን ለማስተላለፍ ነው ዛሬ የመጣሁት። በቀጣይ በአዲስ ስራ እንገናኛለን። ይህን ቪዲዮ ከወደዳችሁት like አድርጉ። እንዲሁም አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷንም መጫናችሁን አትርሱ። ሀሳብ አስተያየታችሁንም እንዲሁ መስጠታችሁን አትዘንጉ። በደንብ እኔን ያበረታታኛል። የሁላችሁንም አነባለሁኝ። እንዲሁም መልስ መስጠት ያለብኝንም እንዲሁም መልስ እሰጣለሁኝ። ኢንሻአላህ በቀጣይ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Peace.